ነበር። Earphone አልወድም፣ ያመኛል። ባዶ ነኝ። ታሪኬን ስጀምርልሽ ትውልዴ ያኔ እንደ ማንኛውም ኢትዮጵያዊ ነው ተወልጄ ያደግኩት። የገጠር ልጅ ነኝ። የ10 ምናምን አመት እድሜ ላይ ሆኜ ነው ወደ አዲስ አበባ የመጣሁት። አመጣጤ ታላቅ እህቴ አዲስ አበባ ነበር የምትኖረው እና እሷ ወልዳ 3 ወር ሆኗት የስራ መመለሰዋ ስለደረሰ አማራጯ ያኔ ሰው ያስፈልጋት ነበር እና እኔ አስተምራታለሁ፣ እኔ ጋ ማታ ማታ ትማር ብላ ነው የወሰደችኝ። በቃ በዛ ዙሪያ ነው የመጣሁት። ግን እንደ ነበር እንደ ተወራ አልሆነም፣ ሳይሆን ቀራ። አንድ አመት አክል እሷ ጋር ተቀመጥኩ፣ ልጇን አሳደግኩላት። በኋላ ላይ ያኔ በቃ አልተግባባንም። እኔም የሆነ ጉርምስና አለ፣ ሰርቼ ራሴን መለወጥ አለብኝ፣ እስከ መቼ ድረስ ነው በእሷ ጥገኝነት የምኖረው የሚለው ተሰማኝ። ከዛን ስራ ፈልግልኝ፣ ስራ መግባት ፈልጋለሁ፣ ስራ መስራት ፈልጋለሁ አልኳትኝ። ስራ አስገባችኝ። ስራዬን እየሰራሁኝ እድሜም ያኔ እንትን እያልኩኝ መጣሁ። በኋላ ላይ ስራ እየሰራው እያለ የማታ ትምህርት ያስተምሩኝ ነበር። እዛ የገባሁበት በጣም መልካሞች ናቸው ሰዎቹ። የማታ ማታ እማር ነበር እና እነሱ ጋር በጣም ህይወቴ ተመችቶኝ በቃ ሴትዮዋ እንጀራ ጋጋሪ ነበረች። እሷን እያገዝኳት እንጀራ ደርሳለሁኝ። ማታ ማታ ትምህርቴን በስነ ስርዓት እማራለሁኝ። በኋላ ላይ እነሱ ያኔ በህይወታቸው በግል ህይወታቸው ጉዳይ አልተስማሙ፣ ተፋቱ። እሷም ወደ ሀገሯ ልጆቿን ይዛ ሄደች። እኔም ወደ እህቴ ተመለስኩኝ። በዛ መሀል ስትይዝላት የነበረች ልጅ ሄዳለች ከሷ። ለተወሰነ ጊዜ ልጅ እስከማመጣ ድረስ ያዥልኝ አለችኝ። በቃ እሺ ብዬ እያስኩላት ማታ በቃ ከዛ ጋር 58 የሚባል ነበር የምማረው። ከ58 ወደ ሀና ሸኝ ወረቀቴን አምጥቼ ከባሏ ጋር ማታ ማታ ስማር ለአመት ከምናምን አሁንም ስማር ቆየሁኝ። በኋላ ላይ በቃ አሁንም አልተስማማንም፣ ቀጠልኩኝ። አሁንም ደግሞ ሌላ ስራ ማታ ማታ ትምህርቴን የሚያቋርጠኝ ስራ አገኘሁኝ። በቃ መስራት አለብኝ፣ መለወጥ አለብኝ በሚለው ትምህርቴን አቋረጥኩኝ። እየሰራሁኝ እያለ ከባሏ ጋር ነበር የምሰራ። ባሏ የሚሰራበት መስሪያ ቤት ነው። ስታር ሳሙና ፋብሪካ ነበር የምሰራ ቃሊቲ። አልተመቸኝም ከስራ ጋር። እሱ ግን በዛው እየሄደ ይማር ነበር። እኔ ወደ ቤት መምጣት ስላለብኝ ወደ ቤት መጣ ነበር እና እሷ already ስራ ፈታ ቁጭ ብላለች። እንደዛው እያልን እያለ የአንድ የባሏ የአገር ልጅ ይተዋወቁ ነበር። እኔ አላቆም። ተነስተን ፋሲካ ደርሶ ሰርግ ሄድን። ክፍለ ሀገር ተጠርታ፣ መልስ ተጠርታ፣ እዚህ ነው already ያገባችው። መልስ ተጠርታ ክፍለ ሀገር ሄድን፣ ተሰብስበን ሄድን። አላቆም ልጁን ከዛ በፊት በጭራሽ አላቆም እና እዛ ተዋወቅ። ያኔ የሆነ ሰው ስቀርበው የሆነ እንደ ወንድም ነው የምቀርበው፣ እንደ እህት ነው። በቃ ቶሎ ብዬ ከሰው ጋር እንትን እግባባለሁ፣ ፈጣን ነኝ። በዛ ሁኔታ ላይ እያለን በቃ በቤተሰብ ሁሉም ነገር አለቀ። አገባሁት ያንን ሰው ማለት ነው። አገባሁኝ። አሁንም ለእኔም ሰርግ ተደገሰ፣ ሄድኩ፣ ሁሉንም ነገር ጨረስኩ፣ ወደ አዲስ አበባ ተመለስኩ። አጋጣሚ እኔ የምሰራበት መስሪያ ቤት ነበር አሁንም የሚሰራው እሱ፣ ስታር ፋብሪካ። ከዛን አመት አክል በትዳር እያለን አረገዝኩኝ። ከዛን እኔ የምሰራበት ቦታ ላይ በጣም ከባድ ነበር እና የሆነ ኬሚካል ስለሚበዛ ከእርግዝና ጋር አልተመቸኝም ነበር። የሆነ ያስለኝ ነበር፣ ምግብ አይበላኝም ነበር። ከዛን አማራጬ ስራውን መልቀቅ ነበረ። ስራውን ለቅቄ ወጣሁኝ። ስራውን ለቅቄ በወጣሁበት እሱም ለቆ ወጣ። እሱም ለቆ ሲወጣ ለእኔ በቃ ለቅቄ ወጣለው ምናምን ሳይለኝ ነበር ዝም ብሎ ለቆ የወጣ።
ምንድን ነው ታዲያ የምትሰራ ስለው እዛው አጠገብ ደግሞ ቆዳ ፋብሪካ የሚባል ጫማ የሚያመርት አለማየሁ ቆዳ ፋብሪካ ይባላል። እዛ ገባ። ደሞዙም የተሻለ ነው። ሁሉም ነገር በቃ የተሻለ ነው። የሆነ ቦነስ ነገርም አለው አለኝ። እሺ አልኩት። እንግዲህ እቤት ተከራይተን ቆይተናል ከወጣን ከእህታችን ሰፈር። በቃ ሁሉም ነገር ራሴን ችያለሁ፣ እግዚአብሔር ይመስገን። ግን እየሄደ እየቆየ እርግዝናዬን በገፋበት ወቅት ሁሉም ነገር በቃ ሆኗል ብዬ አረጋግጬ በተቀመጥኩበት የሆነ ጸባዩ እየተቀየረ መጣ፣ እያየሁት ማለት ነው። አምሽቶ የመምጣት፣ የማታ ይማር ነበር። አሁንም እሱ በትምህርቱ በጣም ጎበዝ ነው። እኔም አበረታታው ነበር፣ ምክንያቱም ትልቅ ቦታ ይደርሳል ብዬ ስለማስብ ፈጣኝም ነው፣ እንዲማር እገፋፋው ነበር እኔም ማለት ነው። ብቻ ቀናትን ቀናት እየጨመረ እንትን እያለ መጣ፣ የሆነ እየተቀየረ መጣ። ምንድን ነው ችግሩ ብዬ እህቴን አማክራት ነበረ። እዛ መስሪያ ቤት ባሏ ስለሚሰራ ይገናኙ ነበር። ለምሳ ለምሳ አንድ ላይ ነበር የሚበሉት። እሱንም እጠይቀው ነበር፣ ምንድን ነው የሆነው ነገር ምንድን ነው እለው ነበር። አይ ግን አይነግረኝም። እንዲህ ነው እንዲህ ነው ብሎ አይነግረኝም። ከዛን ወሬ ደርሶ 9ኛ ወሬ ጨርሼ አስራ ምናምን ቀን ይቀረኝ ነበር እና እናቴ ጋር ሄድኩኝ። የገንፎ እህል አዘጋጅታልኝ ነበር። እሱን ይዤ መጣሁኝ። እግዚአብሔር ይመስገን ሁሉም ነገር አስተካክዬ ወለድኩኝ። ወልጄ ሰው አልነበረኝም ከአጠገቤ። በቃ በአጠቃላይ በወለድኩበት ጊዜ በጣም ተቀየረ። በቃ ወልጄ ተኝቼ ማለት ነው። ሁሉም ነገር እሱ ላይ ወደቀ። እቤት ኪራይ በነገራችን ላይ ብዙ አንከፍልም ነበር። በዛ ላይ ያልፉልኝ ነበር ሰዎቹ እንደ ቤተሰብ ስለሚያዩ በቃ እንደ ልጃቸው ነበር የሚያዩኝ። ያልፉ ነበር። የአንድ ወር ከከፈልኩ የአንድ ወር አያስከፍሉኝም ነበር። ለልጅ ወተት ይሉኝ ነበር እና በቃ በኋላ ላይ ወልጄ 3 ወር ምናምን ሆኜ እያለው ጭራሽ በቃ ተቀየረ። ጭራሽ የማላውቀው ሰው ሆነ። በኋላ ላይ እያልን እያልን እያለ 6 ወር ሆነኝ ወልጄ 6 ወር ግዴታ አማራጭ መሆን የነበረበት ስራ ወጥቼ መስራት ነው የነበረብኝ። ከክፍለ ሀገር ሰው ፈልጉልኝ ብያቸው ቤተሰብን።
ይቅርታ፣ ተቀየረ ስትይ ማለት ነው እንዴት እንደተቀየረ? ለምሳሌ መጀመሪያ ከስራ ቤት ሲገባ አበባ ይዞልኝ ይገባ ነበር። በኋላ አበባ ይዞ መምጣት ተወ። መጀመሪያ ከስራ ሲገባ ይስመኝ ነበር ግንባሬን፣ ያንን ተወ። ሰላም ይለኝ ነበር፣ ሰላምታውን ተወ። እንዴት ነው የተለወጠው? ለውጡን ልትነግሪኝ ትችያለሽ? እንዴት ነው ለውጡን ያየሽው?
ለውጡ በፊት ስገባ ያለሽ በቃ የሆነ ደስተኛ ነው ፊቱ። ቢደክሞ እንደሚደክሞ አውቃለሁ፣ ስራ እንደሚከብደው አውቃለሁኝ። አልጫ ነው ግን የሆነ በተቻለው አቅም እኔን እንትን ለማለት ይሞክራል። የሆነ አለ አይደል የሆነ ደክሞትም ድካሙን እንዲያውቅበት አይፈልግም ነበር። ግን እኔ በጣም ነው የምረዳው፣ በጣም ማለት ነው። ግን ከጊዜ በኋላ የሆነ አንድ ነገር ስትሰለች የሆነ በቃ የሆነ ትዕግስት የማጣት እንደዚህ የሆነ የመነጫነጭ ነገር የለም። ከዛ ጋር ተጣልቶ ይመጣ ይሁን እንዴ ብዬ ጥያቄው ላይ እስከሚሆን ድረስ ነበር የሚሆንብኝ። በቃ ይነጫነጫል። የሆነ ነገር ስናገረው ሊነግረኝ አይፈልግም። በቃ ሊመልስልኝ ፈቃደኛ አይደለም በአጠቃላይ። ከዛን በቃ እንደዛው እያለ ቀጠለ፣ እንደዛው እያለ ቀጠለ። ጭራሽ በቃ እየቆየ የቤት አስቤዛውላ ደሞዙ፣ በነገራችን ላይ ደሞዝክ ስንት ነው? ይሄን ምን ያክል ነው የምታገኘው? ደሞዙን አላውቀውም ነበር። በቃ የሚሰጠኝን እኔም በፊትም ስለምሰራ እንደገና በዛም ሸፍናለሁ፣ በዚህም ሸፍናለሁ።
ትክክል ነው ትያለሽ? የባልን ደሞዝ ሚስት አለማወቋ ትክክል ነው ትያለሽ?
በአሁን ሰዓት ላይ ትክክል እንዳልሆንኩ ገባኝ። በአሁን ሰዓት ላይ፣ በዛን ሰዓት ላይ ግን ልጅነትም አለብኝ። የ17 ምናምን እድሜ ላይ ሆኜ ነው ያገባሁት። ብዙም ያን እንደዚህ ትኩረት እንትን አልልም ነበር የሆነ አለ አይደል እና በኋላ ላይ በቃ ደሞዙ ጭራሽ ለአስቤዛ ራሱን በማይበቃበት በደህና ኑሮ እየኖርን ወቅቱ በቃ 100 ብር ብዙ ነገር እየገዛ እያለ በቃ እሱ ከዛም በቃ የሆነ የለኝም ይሄንን ሳልሰራ ቀርቼ ተቆርጦብኝ ምናምን ነገር ነበር የሚለኝ። በቃ ሁሉንም እሺ ብዬ ማለፍ ጀመርኩ። ግዴታ በቃ መስራት ነው ያለብኝ ብዬ ሰው ፈለግኩ። ሰው ፈልጌ ላገኝ አልቻልኩም ከክፍለ ሀገር። ከዛም በሱ በኩል የእህቱ ልጅ አግኝቶልኝ ይዞልኝ መጣ። ሂድ ሰው አምጣልኝ ብሎ እሷን ደውዬ ጠይቄያን ነበር። አስፈቅዶ ሄዶ አመጣልኝ። ከዛን ልጅቷን ሰጥቻት ስራ መስራት ጀመርኩ። ወተት ከግቢ ውስጥ ነው፣ የ normal ላም ወተት፣ የአበሻ ላም ነበር ማጠጣ። እየሰራው እያለ ግን ልጄ በፊት በሽታ የሚባል አያውቀውም ነበረ። ጉንፋን ራሱ ይዞብኝ አያውቅም ነበር። ከክትባት ውጭ ሐኪም ቤት ወስጄ አላውቅም ነበር። ግን እያደር ልጄ እያመመብኝ መጣ። ያመዋል በየጊዜው፣ በቃ ሰውነቱ በቃ የሆነ እንትን እያለብኝ መጣ፣ እየከሳብኝ መጣ። ሰውነቱ ይቀንሳል። በዛ ላይ ሌሊት ሌሊት ያቃስት ነበር። ምንድን ነው ወርቆ ነው እንደ ምናምን ብዬ ስላት እንዴት ጥለዋለሁኝ ይሄንን እችን የምታክል ልጅ መሸከም አቅቶኝ ነው እንደ የምጥለው ምናምን ትለኝ ነበረ። በቃ አስቀድማ ትቆጣ ነበር። በቃ በአጠቃላይ ቤት ውስጥ እሷን እንትን ማለትም አልችልም ነበር፣ ማዘዝም አልችልም ነበር። ትኮሳተራለች። በዛ ላይ እድሜ ትበልጠኛለች። ከሚገርምሽ ነገር በቃ እሷ እንዲታዘኝ ነበር የምትፈልገው። እኔ እንደያዛ ሳይሆን እሷ እንዲታዘኝ ነበር የምትፈልገው። በኋላ ላይ በቃ አቃተኝ፣ ከአቅሜ በላይ ሆነብኝ። ግን አልናገረውም፣ እንዲህ ነው ብዬ አልነግረውም። እሱ ማታ ይመጣል፣ ይታጠባል፣ ወደ ትምህርት ቤቱ ይሄዳል። ማታ ይመጣል፣ እራቱን ይበላል፣ ይተኛል። እንዴት ዋለ ልጁ፣ ምን ላይ ነው ያለው፣ ምንድን ነው ምናምን በቃ ሌላ የለም። የሆነ አላንል የሆነ ዝም ብሎ ወጥቶ የመግባት የመውጣት በቃ። አንድ ቀን በቃ አሁን እንግዲህ 4 ወር እኔ ጋር ተቀምጣለች። ልጄ 9 ጨርሶ 10ኛ ወር ገብቶ
ረዳትሽ ናት አይደል? ረዳት ቀጥረሽ ነው አይደል? አንቺ ስራ
ቀጥሬ አይደለም። በነገራችን ላይ ዘመዱ ነች።
በነፃ ነው የምታገለግልሽ?
በነፃ አይደለም። 2000 ብር ነበር በዛን ሰዓት ከፍላታለሁ ብሎ ያመጣል። እኔ ግን አልነገረኝም። 2000 ብር እኔ እንደሚከፍላት አልነገረኝም። እኔ ማቆ 800 ብር ነበረ።
ቆይ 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 እኮ ዞሮ ዞሮ ተቀጥራ ነው በቃ። ባልሽ አምጥቶ ዘመዴ ናት 800 ከፍላታለሁ አለሽ። አንድ ብርም ቢከፍላት 800ም ቢከፍላት ተቀጥራ ነው።
በኋላ ላይ በቃ ልጁም ከአቅም በላይ ሆነ። በቃ ጠዋት ጠዋት ሲወጣ ያለቅሳል። ሰው ልብሴን ይዞ በቃ አለቀኝ ይላል፣ ይሳቀቃል። አስቀድሞ ከእንቅልፉ ማለት ነው ይነሳል። ከጎኑ እኔን ይፈልገኝ ነበር። በፊት ጣጣም አልነበረውም፣ ጡቴም ብዙም እንትን አይልም ነበር። በቃ እየተሳቀቀብኝ መጣ። ከዛ ሰውነቱ ላይ እንደዚህ የሆነ የተመታበት ቦታ ምናምን ምልክት አገኘው ነበር። ማታ ማታ ገብቼ እንዴ ምንድን ነው ይሄ ነገር ምንድን ነው? ምን ሄዶበት ነው? ልብሱን ከፀሐይ እንዳመጣሽ ነው እንደምታለብሽው ምናምን እያልኳት እንዴት እኔ ልጅ አሳድጌ አላቅምና ነው ትለኝ ነበር። ከዛን እያልኩኝ በቃ አንድ ቀን ከስራ ቶሎ ብዬ አስቀድሜ ነበር የመጣሁት። ስመጣ ልጁ እግዚአብሔርን ነው የምልሽ እንደ አዋቂ ቁጭ ብሎ ያለቅሳል። እንደ አዋቂ ቁጭ ብሎ ያለቅሳል። ከዛ እንደዚህ በር ላይ ነበር የተቀመጠው። እሷ ተጣጥባለች። ማታ ማታ እንግዲህ ከእሱ ጋር ነው የምትሄደው፣ ትምህርት ነው የምትሄደው። ተጣድፋለች። ከዛ እንደዚህ ልጁ ቁጭ ባለበት ብድግ ሳረገው እንደ አዋቂ ትከሻውን ይሄን ሁለቱን እጅ እንዳለ ይዞ ከለከለኝ። የሆነ በቃ ለካ ሞት ነበር። ከዛ ምን ሆኖ ነው ልጁ ምናምን አሁንም ስነካ ኡኡ ይላል፣ ያለቅሳል። ከዛ እንደዚህ ቲሸርቱን ገልቤ ሳየው ተመቷል። የሆነ የተመታበት መስመር ወጥቷል። በታሊያን የሆነ የተመታ በባርዛፍ፣ ይሄ የባርዛፍ እንደዚህ እርጥቡ በሱ መጥተዋለች። ከዛም ጥርሱ ተሸርፈዋል በፊት ለፊት በኩል፣ ከወንበር ላይ ነው የወደቀው ነው ያለችኝ። ከዛን እሱን ይዤ እያለቀስኩኝ እያለ መጣ። ምን ሆናችሁ ነው አለኝ። እኔ ልጁን እየው እንግዲህ እስከ ዛሬ ችያለሁኝ፣ ለልጄ ብዬ ብዙ ነገር ነው የሆንኩትኝ። ከዚህ በላይ መቻል አልችልም። ምን ነው ብርበኝ ቤተሰቦቼ ጋር ብገባ ይሻለኛል፣ አልፈልግም በቃ ከዛሬ ጀምሮ አልኩኝ። ከዛን በቃ የሆነ ሊመታት ሁላ እንትን አለ። ታው የሰውን ሰው እናንተ ዘመዳሞች ናችሁ፣ ምንም ቢሆን እኔ ነኝ በመሀል ስሜ በክፉ የምነሳ፣ በክብር እንዳመጣሃት በክብር መልሳት አልኩኝ። የልጄ ችግር የለውም እኔ ልጄን ይዛለሁ አልኩኝ። ጠዋት ላይ እዚህ ቤት አታድሪም አላት። ጠዋት ላይ ወስድሻለሁ ሂጂ አክስትሽ ጋር እደሪ አላት። አይሆንም፣ እዚሁ ነው የምታድረው፣ ችግር የለውም ልጄን እኔ ይዛለሁኝ፣ ክፍለ ሀገር ትወስዳታለህ አልኩት።
እየሰማሁሽ ነው፣ እዚሁ ነኝ።
ከዛን ጠዋት ላይ በቃ ወስዳታለሁ አለ። ማታ ልብስሽን አዘጋጂ አላት። እሺ ብላ ልብሷን አዘጋጀች። እኔ ደግሞ ደሞዜ ወጥቶ ሁለተኛ ቀኑ ነበርና በባዶሽ አትሂጂ ለእናትሽ ቡና ስኳር ብዬ ቡና
ክብር ማጣት። እሺ።
ገዝቼ፣ ስኳር ገዝቼ፣ ዳቦ ሰፈር ላይ የምትጋግር ሴትዮዋ ነበረ። ቶሎ ብዬ የዱቄቱንም የሁሉንም ከፍዬ ዳቦ አስጋግሬላት በሰላም ሂጂ ከቤተሰቦችሽ በሰላም ያገናኝሽ ብዬ ሸኘኋት። ይዟት ሄደ፣ አድርሷት አድሮ መጣ።
ለምን ወርቅ ሳትገዢላትም ነበር? ስኳርና ቡና ዱቄት ብቻ ምን ያደርጋል? ስኳር፣ ቡና፣ ዳቦ ብቻ ምን ያደርጋል? ወርቅም ብትጨምሪላት በጣም ጥሩ ነበረ። እሺ ቀጥይ።
ከዛን አድርሷት መጣ። ልጄን ይዤ ቁጭ አልኩኝ። አሁንም በቃ የባሰ ልጅቷን በአንቺ እሷ ሲናገሯት አትፈልግም። አሁን እንግዲህ እኔ ቁጭ ብዬ አንቺ ቁጭ ብለሽ የቤት ኪራይም ችዬ የልጁን ወተት ችዬ ቀለብ ችዬ እንዴት ይችላለሁ ምናምን ነገር ይላል። በኋላ ላይ በቃ እኔ አሁንም ቢሆን ልጄን እንደው ካልቻልከን አልችልም በቃ አልችልም ብለህ ግልጹን ተናገር እንጂ አሁንም ቢሆን ልጄን ለሰው ሰጥቼ አልሰራም። በቃ የሰፈር ሰው የግቢ ሰው እኛ ብዙ ነገር በሁለታችሁ መካከል ጥል እንዳይመጣ እያልን እንደብቅሽ ነበር እንጂ ብዙ ነገር ነበር የምታደርገው ልጁን እያሉ ይነግሩኝ ነበር። ከሄደች በኋላ ማለት ነው። ከሄደች በኋላ እኔንም እኮ ጉዳቱን አይቼዋለሁ። በሳላየው ምን አለ ብትነግሩኝ ኖሮ፣ ልጄ ሳይቆስልብኝ ጥርሱ ሳይሸረፍ ብትነግሩኝ ኖሮ ምን ችግር ነበር እያልኩኝ አንቺ ከመሀል ትጣያለሽ እያልን እንደብቅሻለን፣ እንዴት እናድርግ እያሉ ልጄን ይዤ መቀመጥ ጀመርኩኝ። በቃ ኑሮ ልጄን ይዤ መቀመጥ ስጀምር ጭራሽ በቃ ቤት ውስጥ ያለው ነገር ጭራሽ ከዝምታ ወደ ንግግር አመጣ። ምንድን ነው ማለት የጀመረው? ሲጀመር እኔ ሳልፈልገው ነው ያመጣሽው በዚህ ምድር ላይ ማለት ጀመረ። ከአንደበቱ ሲወጣ አንድ ቀን ማታ እኔ አልፈለግኩትም፣ እንደው እኔ መውለድ አልፈለግኩም ነበር፣ ሳልፈልገውን ያመጣሽው እንዳመጣሽው ቻዩ አለ።
የምሰራው ስራ ስላለ እያዳመጥኩሽ እዚህ ጋር አለው። ቀጥይማ አታቁሚ።
እሺ ከዛን በቃ እንደዛ ስለኝ በቃ ሁሉ ነገር በቃ ግራ የምትይው ነገርም ግራ ገባኝ። በቃ ያለው ነገር በቃ የሆነ ነገር በተነሳ ቁጥር በቃ ምክንያት ይፈልገኝና ይጣላኝ ነበር። ለማማታት ሁላ ይሞክር ነበር። በቃ ዝም እላለሁ፣ የሆነ ድምፄ ሰው እንዳይሰማብኝ። እኔን የሚያውቁኝ በሳቄ በጨዋታዬ ከሰው ጋር ተግባብቼ ከትልቁ ከትንሹ በአጠቃላይ ጓደኞቼ ትላልቆች ናቸው፣ ትላልቆች ሰዎች ናቸው የምውላቸው ሰዎች። በቃ ከነሱ ሁላ እንትን እንዳይለኝ ድምፄን እየደበኩኝ ነበር የምቀመጠውና በኋላ ስብስብኝ ክፍለ ሀገር ሄድኩኝና እናቴን ሰው ፈልግልኝ አልኳትኝ። ከዛን እናቴ ሰው ፈለገችልኝ። አሁንም በገንዘብ ይዤ መጣሁኝ።
አለሁኝ።
ይዤ መጣሁኝ።
ነኝ እኮ።
አላቋረጥኩም አቡዬ።
የሆነ ሰዓት ላይ የሌለው መስሎሽ መሰለኝ። እዚህ ጋር ነኝ። አንድ ቃል አመጣ ነው።
እሺ ከዛን አመጣሁኝ። ልጅቷ በጣም ጥሩ ልጅ ነች። በቤተሰብ የምንተዋወቅ ነች። አሁንም አመጣኋት። ስራ መስራት ጀመርኩ። ወደ ስራ የተመለስኩኝ። ልጄም በቃ የሆነ በጥሩ ሁኔታ እኔ ባለሁበት ሰዓት በጥሩ ሁኔታ ነበር ያዝኩት። እሷም በጥሩ ሁኔታ ነው እኔ ባለሁበት ሰዓት የምትይዝልኝ። በቃ ስራዬን ደስተኛ ሆኜ እየሰራሁኝ እያለ አሁንም ልጄ በመሀል ይታመማል። ከዛን ሲታመም ሐኪም ቤት ለሐኪም ቤት መመላለስ ሆነ ስራዬ። ደሞዝ አገኛለሁ። ደሞዝ የሚያልቀው በልጁ ሕክምና ነው። በቃ ደሞዝ አገኛለሁ። አሁንም ልክ ደሞዜ ወቅት ይታመማል፣ እወስዳለሁ ሐኪም ቤት። ምንድን ነው የምግብ እጥረት ነው የሚሉኝ። ምግብ በስነ ስርዓት አቢ ይሉኛል። በጣም በስነ ስርዓት ያዥ ይሉኛል። ምግብ ከሚገርምሽ ነገር ጠዋት 11 ሰዓት ተነስቼ ምግብ ሰርቼለት፣ እሷ እንኳን እንዳትሰራ ሰርቼ ቁጭ አድርጌ ነበር የምወጣ። ጠዋት ቀስቅሼ ጡት አጥብቼ ወተቱን አጠጥቼ ነበር የምወጣ። ይሄንን ያደረግኩኝ ታዲያ እኔ መስራት ስጀምር ነው። እኔ
ይኸውልሽ ብዙ ሰዎች comment ላይ ተጨንቀዋል። የ9 ወር ልጅ እንዴት ነው ጥርሱ የሚሸረፈው? እንዴት ጥርስ ይኖረዋል የ9 ወር ልጅ ብለው ሊሞቱ ነው። ስንት ጊዜው ነበር ልጁ ጥርሱ ሲሸረፍ ልጅሽ?
እንግዲህ 11 ጨርሰው እኮ 12ኛ ገብተዋል።
ታዲያ guys ልጅ እኮ ጥርስ የሚያበቅለው እዚህ ጋር የፊት ጥርስ ሁለት ጥርስ የሚያበቅሉት ልጆች ከ4 ወር ጀምሮ ነው። እናት ካልሆናችሁ፣ ካልወለዳችሁ፣ ካላወቃችሁ ልጅ ጥርስ የሚያበቅለው ከ4 ወር ጀምሮ ከታች ሁለትና ከላይ ሁለት ማብቀል ይጀምራሉ።
የኔ ፊት ለፊቱ አራት ያወጣ 6 ወር ሆኖ ሳለ ነው አራት ያወጣ። ከዛን እንግዲህ ስራ ባቋምኩበት አቢባዬ ወተቱን አቋርጬበት ነበረ። ምክንያቱም የምከፍለው ስለሌለኝ አቋርጬ ነበር። እሱ በሚሰራ ሁሉንም ደሞዙን አይሰጠኝም እንዳልኩሽ፣ ቢፈልግ ከነቁጣ ነው በቃ የሚሰጠኝ አገላምጦ በቃ ብዙ ነገር ነበር ሲፈጠር የነበረው። በቃ ከማወራው ማላወራው ይበልጣል። በኋላ እንግዲህ እንዳልኩሽ ስራ ስጀምር ልጄን ማስተካከል ጀመርኩኝ። በተቻለኝ አቅም በቃ ሙሉ የምኖረው የማስበው ስለ ልጄ ብቻ ነው፣ ስለ ልጄና ስለ ልጄ ብቻ ነው። በዛ እድሜ በቃ ልጄን በጥሩ ሁኔታ መያዝ አለብኝ አሁን ሳልኩኝ እና በኋላ በጥሩ ሁኔታ እየተያዘ እያለ ይታመማል፣ አሁንም ይታመማል። በቃ የሆነ አሁንም ሰቀቀን ነው። ስራ ቦታ ቁጭ ብዬ ስራ አይሰራኝም። ሀሳብ ውስጥ እገባለሁ። ልጄን እንዴት አገኘው ይሁን እያልኩኝ አንድ ቀን እንደዚሁ የሆነ በቃ ሰራርቼ ቁጭ አድርጌ ወደ ስራ ሊሄድ መንገድ ደረስኩኝና ፈጣሪ ምስክሬ ነው የምልሽ እግሬ ወደፊት አልራመድ አለኝ። አቢባዬ አልራመድ ስለኝ ልጄ የሆነ ነገር ሆኖብኝ ነው፣ ወርቆብኝ ነው በቃ አይደል አልኩኝና ተመልሼ እየሮጥኩኝ ሄድኩ ወደ ቤት ማለት ነው። ሲሄድ ልጁ እያለቀሰ ነው። መታ ወንበር ላይ ያስቀምጠዋለች። መናገሬ ትክክል ይሁን አይሁንም አይሁንም አላቅም፣ ግን የሰራውለት ምግብ የለም፣ ባዶ ነው። ድስቷ የእሱ ምሳቃ የማስቀምጥበት የነበረው የለም፣ ባዶ ነው። በቃ ቁጭ ብዬ ልጄን አቅፌ ጡት ሰጥቼ እንባውን ጠራርጌ ማልቀስ ጀመርኩኝ። አሁንም በቃ ሁሉ ነገር ሊሆን አልቻለም። በቃ ምንም ማድረግ አልችልም አልኩኝ። እንዴት የት ሄዶ ነው ምግቡ አልኳትኝ። እሱን ይዤ ካልወጣሽ፣ ሱቅ ይዘሽኝ ካልወጣሽ ብሎኝ እሱን ይዤ በር ክፍት አድርጌ ድመቷ በላች አለች። ድመቷ በላች፣ ሁሉንም አልጨረሰችውም፣ ግን የድመት ትራፊ አልሰጠውም ብዬ ደፍቼዋለሁ አለች። የድመት ትራፊ እንዴት ትሰጫለሽ ድሮስ አልኩኝና አልተቆጣኋትም፣ ዝም አልኩኝ። 2 ቀን ስራ አስፈቅጄ ቀራሁኝ። በዛ መሀል ልጄን ተላመደኝ። በቃ የሆነ ከአጠገቡ ዞር ስል የሆነ ትቼ የሚሄደው የመሰለ ይሳቀቅብኛል። ልብሴን ይይዛል፣ እማ ማለት ጀመረ። በቃ ሰውነቴን እንትን ይለኛል፣ ትቼ እንዳልሄድ ያባብለኛል። የት ልትሄጂ ነው? የምትሄጂበት አለ ይላል። እንግዲህ 2 ዓመት ከምናምን ሆኖታል። ከዛን መስከረም ደረሰና ክረምት ወጥቶ መስከረም ላይ አገሬ ነው መሄድ የምፈልገው፣ እዛ ነው መማር የምፈልገው አለችኝ። እሺ አልኳትኝ። በቃ ሂጂ ችግር የለውም አልኳት። አሁንም ክፍለ ሀገር መሄድ ስላለብኝ እናቴ ጋር በዛው ሄዳለሁ አልኩኝ። እሷንም ወስጄ በስነ ስርዓቱ አስረከብኩኝ። ተመልሼ መጣሁ። ከዛን ተመልሼ መጥቼ በዛ መሀል ይኸውልሽ እዛ እቁብ ገብቼ እቁብ እገባለሁ። ከዛም ከዚህም የማገኘው የ overtime ብዙ ነገሮችን ወደ እቁብ ነበር የማደርገው። ደሞዜን ልጄ ላይ ነው እና የቤት አስቤዛ ላይ ነበር የማውለው። ከዛን በዛ መሀል ያቺ እቁብ 7400 ብር ወጥታልኛለች። 7400 ብር ስትወጣልኝ እኛ በነበርንበት ሰፈር የገበሬ ቦታ ነው እና ቦታ ርካሽ ነበር የሚሸጠው በዛን ሰዓት፣ 100 ካሬ ይመስለኛል 7,000 ነው። በ70 70 ብር ሂሳብ ነበር እና ቦታ እንድንገዛ ተመካከርኩኝ ከእህቴ ባል ጋር። እሱ ግን እቁብ ይገባል፣ ሀቢባ እቁብ ይገባል። እቁብ መግባቱን ነው የምሰማው እንጂ መውጣቱን አልሰማም። እቁቡ ሲወጣለት አልሰማም። ስገባ ግን እቁብ ገብቻለሁ ይለኛል። ሲወጣለት አይነግረኝም። ከዛን ያቺ ቦታ ብሩን ከእህቴ ባል ጋር እንደተመካከርኩኝ እሱ አምጥቶ የሚጨምር ነገር ካለ እከፍላለሁ፣ አግዘዋለሁ። ግን እሱ የማይጨምር ነገር ካለ ግን ምንም ነገር አልጨምርም አልኩት። ከእህቴ ባር ስለው ጠይቀዋለሁ አለኝ። ከዛ ጠይቀው እቁብ አልወጣልኝም ይለኛል። እቁብ አልወጣልኝም፣ እቁብ አልወጣልኝም። እንዴ የአንተ እቁብ መጨረሻ የለውም እንዴ? እንዴት ነው እቁብ? እኔ ስንቴ የበላውኝ እቁብ ስንቴ ያገኘው፣ አንተ እንዴት እቁብ አታገኝም? በቃ ጥሎና አሁንም ማለት ነው ያችን ብር ከእጄ ለማውጣት ብዙ ነገር ይጥር ነበረ። ቁጭ ብያለሁ። በዛ ላይ ሰው የለኝም፣ ልጄን ይዤ ቁጭ ብያለሁ። ከዛን 4500 ብር ባንክ አስገባሁኝና 2000 ብር 100 ኪሎ ጤፍ ገዛሁኝ፣ ምጣድ ገዛሁኝና እንጀራ ጀመርኩኝ ቤት ውስጥ ማለት ነው። እንጀራ በስነ ስርዓት መጋገር ጀመርኩኝ። ሶስት ሱቅ ነበር የማስረክቦ። በዛ መሀል የቤት ኪራይ ብቻ ነው የምከፍለው። የቤት አስቤዛ ምንድን ነው በእቁብ አሳቦ የለም፣ አያወጣም። የቤት አስቤዛ ጭራሽ ማለት ነው አቁሟል በቃ። በኋላ ላይ ጭራሽ አንቺ እየሰራሽ ራስሽን እንትን እያልሽ እየደበቅሽኝ ነው እያለ በቃ ማታ ማታ በድካሜ ላይ ማታ ማታ ገብቶ በቃ የሆነ አለ አይደል የሆነ እንደ እንትን ነው የምነዘንዘኝ። በቃ ሁሉንም ነገር ቆይ ለልጄ እያልኩኝ ጸጥ እላለሁ፣ እታገሳለሁ፣ እታገሳለሁ። በኋላ ላይ ልጄም እያደገልኝ መጣ። 3 አመት ከ7 ወሩ ሲሆን ትምህርት ቤት አስገባሁት። የሰፈር ትምህርት ቤት እዛው ሰፈር ጎረቤት ነው አስገባሁት፣ መዋለ ሕጻናት። ልጄ በነገራችን ላይ በጣም ቅልጥፍ ነው። ቶሎ የሆነ ነገር እንትን ማለት ይፈልጋል። ከዛን አንደኛ KG ላይ አንደኛ ወጣልኝ። አሁንም እያልኩኝ ያችን እንጀራዬን አላቋረጥኩም። አምባሻ መጋገር ነበረ። በዛ ላይ ደግሞ ማታ ማታ ወጥቼ በር ቤታችን በር መንገድ ዳር ነበር እና ጉሊትም እሸጥ ነበረ፣ ድንች ምናምንም እሸጥ ነበር። በቃ ራሴን በስነ ስርዓቱ ራሴን በራሴ ማስተዳደር ጀመርኩኝ። በቃ ግን ችግሬን ለማንም ወጥቼ ለእናቴ ልጅ አላወራትም ነበረ። ዝም እል ነበር። ሁሉንም ነገር ደስተኛ መስዬ ነበር የምኖረው፣ ሁሉም ነገር ማለት ነው። በቃ ያልፋል የሚለው ነገር ነገ በቃ ብዙ ነገሮችን እየተበደልኩኝ እየተጎዳሁኝ፣ እሳት አለ፣ የእሱ ንዴት አለ። በቃ ሰው ፊት ስቀርብ ደስተኛ መሆን በቃ ስራዬ። በቃ ቤቴ ውስጥ ስገባ ግን እሱ በሚናገረኝ በሚያደርጋቸው ነገሮች ማልቀስ ነው ማታ ማታ። ጠዋት ግን ደህና ሰው ነኝ። ከዛን እያልኩኝ አሁንም የሰፈር እቁብ ገባሁኝና 2000 ብር አሁንም ወጣልኝ። 2000 ብር ሲወጣልኝ እግዚአብሔር ይስጦ እሱም እቁብ ወጥቶለታል። እቁብ ወጥታልኝ አለኝ። ቦታ አሁንም ይነግሩኝ ነበር እነዛ የተከራየሁበት ቤት፣ ይሄ ቦታ እንዳያመልጣችሁ፣ በኋላ ላይ ቦታ ይጨምራል፣ እንዳያመልጣችሁ እያሉኝ ይመክሩኝ ነበር። ያላችሁን ክፈሉኝና በኋላ ቀስ ብለሽ ትከፍይኛለሽ፣ እዚሁ ነሽ የትም አትሄጂም ብሎ በጣም ይመክሩኝ ነበር ሰዎቹ። እና ቦታ 135 ካሬ ቦታ ገዛን። ከዛን ገዛንና ብራችን ግማሹን ከፈልንና ግማሹን ቀጠሮ ተያዘልን ለ2 ወር። በቀጠሮ ወቅት ክፈይ አልከፍልም፣ ክፈይ አልከፍልም፣ የለኝም። አንዴ ገብቼበታለሁ። ቤቱ የተገዛ በሁለታችን ቦታ በተገዛ በሁለታችን ስም ነው። እኔ እቁቤ ሲወጣልኝ እሰጥሻለሁኝ፣ አስገባልሻለሁኝ አለኝ። እሺ አልኩኝ። ያቀሪውን ወስጄ ከፈልኩኝ፣ ፈረምኩኝ። ወረቀቴ እዳ እንደሌለብኝ ሁሉንም ነገር ጨርሼ ወረቀቴን እጄ ላይ ያስኩኝ። በቃ አሁን እኔ ስለከፈልኩኝ ለቤታችን መስራት፣ አንተ ደግሞ እቁብ ሲወጣል ለቤታችን መስራት ታደርገዋለህ አልኩኝ። እሺ አለ። ደህና ሆነ። በቃ አሁን አንድ አላማ ይዘናል አልኩኝ በውስጤ። አሁን በቃ እየተመለሰ ነው ማለት ጀመርኩኝ። ግን ሳምንታትን ደህና ይሆንና ሳምንታትን ደግሞ ይቀጥለዋል። በቃ ነገሩን ንዝንዙን ይቀጥላል። በቃ የሚናገረው ነገር እውነታዊ ነገር ላይ የሆነ አይደለም። በስራ ቦታ ተጣልተ ነው ወይ እለዋለሁ። ምንም
አንዴ መጀመሪያም ስትጀምር ታሪኳ ረጅም እንደሆነ ተናግራለች። እቺ እህት ቁስሏን ጭንቀቷን እንድንካፈላት ነው የመጣችው። ሰው የመስማት ትዕግስት የሌላችሁ ሰዎች ምንም ማድረግ አይቻልም። የመረጣችሁትን ማድረግ ትችላለች። እሷ ግን ጭንቀቷን ትተንፍስበት። አንድ ጥያቄ ግን አለኝ ለአንቺ እህቴ።
ንገሪኝ።
ይሄ ሁሉ መስዋዕትነት፣ ይሄ ሁሉ መለማመጥ፣ ሙሉ አካል ሰጥቶሽ ፈጣሪ እየሰራሽ፣ እንጀራ እየጋገርሽ፣ ለሁለት ሱቅ እያካፈልሽ፣ ይህን ሁሉ ነገር እያረግሽ በራስሽ መቆም መኖር እየቻልሽ ለምንድን ነው ይሄ ሁሉ ልምምጥ? ምን ነበር ምክንያትሽ?
አውዬ አንድ ነገር የምፈራው ነገር ነበር።
አዎ ብለሽኝ ነበር። Sorry፣ ለልጅሽ ብለሽ አይደል?
በጣም ለልጄ አላቅም፣ ነፍሴን ሰጣለሁ።
ለልጅሽ ምን አደረገ ለልጅሽ? ማለት ልክ እሱ ከዛ ቤት ቢወጣ ልጅሽ ትንፋሹ ያቆማል። ልጅሽ በህይወት እንዲኖር ብለሽ ነው አንቺ በጉልበት
ልጄ በህይወት እንዲኖር አይደለም፣ ልጄን ጠንቅቄ እንዳኖረው እሱም ጠንቅቆ ያውቃል። ከማንም በላይ እንደማሳድገው እሱም ያውቃል። አይደለም ለልጄ ለማንም የምሆንበት ጊዜ ላይ ነበርኩኝ። ምክንያቱም እጥራለሁኝ፣ አንዱን ስራ ይዤ አንዱንም ደግሞ ደግማለሁ፣ በዚያ አይበቃኝም እያልኩ
ውዴ።
ግን ምን እንደሆነ ታውቂያለሽ? ልጄ አባት የሚባለው ነገር አባት
እኮ ምን እየሰጠው ነው? አባት ለመባል ልጅሽን ሲመጣ ያሻሸዋል፣ ፍቅር ይሰጠዋል፣ ያጫውተዋል፣ ያስጠናዋል፣ ያስተምረዋል። ምን ማለት እሱ ከዛ ቤት ከሄደ ልጅሽ ፍቅር ይጎልበታል። ፍቅር እየሰጠ ነው ለልጁ።
ላይ ከኔ ጋር ጭቅጭቅ ቢኖረውም ግን ልጁን እኔ ፊት እንትን ብሎም ልጁን በቃ የሆነ በአባዬ ይለዋል። ልጁ ልክ እሱ ሲመጣ ከውጪ ማለት ነው የሆነ ልቡ እንዴት ልበልሽ የሆነ 11 ሰዓት ከምናምን ከሆነ ይጠብቀዋል እንደ ትልቅ ሰው ቁጭ ብሎ ማለት ነው። በጣም ይወዷል አባትየው።
ቅድም እኮ ከረሳሹ ማለት ነው። ቅድም ልጁ በላ ጠጣ ተኛ ተነሳ ብሎ አይጠይቅም፣ ዞር ብሎ አያይም ብለሽ እኔ ታሪክ ሳዳምጥ by the way ከልቤ ነው ማዳምጣችሁ ከመጀመሪያው እስከ መጨረሻው ገባሽ? ቅድም ዘመዱን የቀጠረልሽ ጊዜ ማለት ነው ዞር ብሎ እንደማያይ፣ ልጁ በላ ጠጣ ተኛ ተነሳ አለ የለም ብሎ ዞር ብሎ እንደማያይ ተናግረሻል። ለዛ ነው እኔ የተናደድኩትም ስሜታዊ የሆንኩትም። ልጁን ዞር ብሎ ለማያይ አባት ይሄ ሁሉ መስዋዕት መክፈል ለምን? ማለት at least ለአንቺ ፍቅር ባይሰጥሽም ለልጁ ፍቅር እየሰጠ ከሆነ ይሄ ሰው ቢወጣ ከትዳሬ ከህይወቴ ቢወጣ ልጄ ይጎዳል። ምክንያቱም ለልጄ ፍቅር እየሰጠ ነው። ልጁን ያበላል፣ ያጠጣል፣ ልጁን ገላ ያጥባል፣ ልጁን ሹሩሩ ብሎ ተረት ተረት ነግሮ ያስተኛል፣ ልጁን ያስጠናል። እና ልጁ በጣም የአባቱን ጠረን የአባቱን ፍቅር ስለለመደ እኔ ብተወው ይሄን ሰውዬ ልጄ ይጎዳል፣ በአባት ፍቅር ማጣት ልጄ ፍቅር ይራባል ብለሽ ለልጅሽ ፍቅር፣ ለልጅሽ ሰላም፣ ለልጅሽ መስዋዕትነት ትከፍያለሽ። ገባሽ? ግን ይሄ ሰውዬ ልጅሽን ዞር ብሎ ማያይ ምን እንዳይቀርብሽ ነው። አንቺ ሁለት እጅ እግር ኖሮሽ ሰርተሽ፣ ያውም ጀግና ሴት ነሽ። ሁለት ሱቅ እንጀራ እየጋገርሽ ታስረክቢያለሽ፣ ገንዘብ ትሰሪያለሽ። ገንዘብ እየሰራሽ የቤት ኪራይ እየከፈልሽ አስቤዛ እያደረግሽ ህይወትሽን እያኖርሽ እሱ ለምንድን ነው ይሄ ሁሉ መስዋዕት የሚከፈልለት? ይህን ጭንቅላትሽ ውስጥ አስቀምጪውና ታሪክሽን ቀይሪ።
እሱን የማደርገው አቡዬ አንድ ነገር የምፈራው ነገር ነበረ። ልጅ እያለ አዎ እውነት ነው። በጭራሽ ዞር ብሎ ማያይም ብዬሻለሁ። አያየውም ጭራሽ አባትነቱን ራሱ ማለት ነው። የሆነ ፈልገሽ ነው ያመጣሽው እስከሚለኝ ድረስ ነው ብዬሻለሁ። ፈልገሽ ነው
ውለጂ ያላልኩሽም ራስሽ ነሽ ብሎሻል። That means እንደዚህ የሚል አባት ደግሞ ልጅ አይፈልግም ማለት ነው። ሳልፈልግ ነው ያመጣሽብኝ። እኔ ውለጂ አላልኩሽም፣ እኔ አርግዢልኝ አላልኩሽም። በአንቺ ጥንቃቄ ጉድለት መከላከያ ሳትጠቀሚ ቀርተሽ ነው ልጁን ያመጣሽው ብሎ ሙሉ አፉን አውጥቶ ተናግሯል። That means ልጁን አይፈልግም ማለት ነው ሰው።
በኋላ ላይ ግን አቡዬ ልጁ ነፍስ እያወቀ
ቀጥዬ በኋላውን በኋላ እንድናወራ ውዴ ያቆምሽበትን ላስታውስሽ። እኔ ከልቤ እያዳመጥኩሽ ስለሆነ ያቆምሽበት ላስታውስሽ። ተለወጠ ብለሽ ደስ ብሎሽ አሁን ቤቴ ቤቴ ማለት ጀምሯል ብለሽ እሰይ ተመስገን ብለሽ አመስግነሽ
ቤት በቃ ቦታ ስንገዛ አዲስ ዓላማ ወጣ። አዲስ ዓላማ ወጣ። በቃ እዚህ ላይ ቦታ መስራት ቤት መስራት አለብን፣ ከቤት ኪራይ መውጣት አለብን ተባባል። እሺ አለ። ያንን እኔ የከፈልኩትን ሊከፍለኝ የነበረው ቦታ ገዛበት፣ ማነው ቤት ተሰራበት፣ 12 ሉክ ቆርቆሮ ተሰራበት። ከዛን በስነ ስርዓቱ ቤታችን ሰራን። ሰኔ ወር ላይ ነበር ትዝ ይለኛል። ከቤት ኪራይ ለቀን ወደዛ ቤት ገባን፣ ደስ አለን። በዚህ መካከል ላይ አቢባ ሰው ያመጣል፣ ጓደኞቼ ናቸው እያለ ያመጣል። በራሱ ጊዜ ደግሞ ይቀየርባቸዋል። በራሱ ጊዜ ይቀየርባቸዋል። የሆነ ሲያስተዋውቀኝ በጣም መልካሞች ናቸው፣ ከአንቺ ጋር ይሄዳል። አንድ የአቢባ ተጠራው ቅርታ።
እሺ ውዴ ችግር የለም ደርሰሽ ነይ። አንዴ መዳሟ ጠራቻት ትመለሳለች። እኔ ሴቶች መቼ ቆፍጠን እንደምት እሱ ምን እያደረገ ነው? ምን እያዋጣ ነው? እሱ አልጋ ላይ ብቻ ተው እንጂ ክብር ይኑራችሁ፣ ራሳችሁን አክብሩ።
መጥቻለሁ አቡዬ።
እንኳን ደህና መጣሽ ውዴ። ቀጥይማ።
ከዛን ከቤት ኪራይ ወጣን፣ ቤታችን እየኖርን በቃ እኔ አሁን ስራ የሚሰራበት ወቅት ላይ አይደለሁም። አሁንም ሰፈሬ አዲስ ነው። እንጀራ ወስጄ እዛ ቦታ ለማስረከብ ከልጁ ጋር ይርቀኛል። ጠዋት ተነስቼ እንጀራ ጋግሬ ልጁን ትምህርት ቤት አድርሼ ከዛ ደግሞ ማታ አምጥቼ በጣም ተሸክሜ እዛ ማድረሱ ይከብደኛል። ቀነስኩኝ። እንጀራ ለአንድ ሰው ማስረከብ ጀመርኩኝ ማለት ነው።
ይቅርታ ይቅርታ፣ ይሄ comment ካለፈ በኋላ አላገኘም። ኢዱዬ እንደዚህ አይነት comment የምጽፈው ክብር የሌላት ሴት ናት። ምናለሽ? ልጁ እኮ አባቱን ፍቅር ይፈልጋል። ለዛ ነው ብዙ እናቶች መስዋዕትነት የሚከፍሉት። አትፍረጂ። First of all እኔ ዳኛ አይደለሁም ወይ ፈጣሪ አይደለሁም የምፈርደው፣ አልፈረድኩም። ግን ሴቶችን ጠንካራ እንዲሆኑ እየነገርኩ ፍቅር የማይሰጥ አባት አንቺ ራስሽ ገልጸሽዋል comment ሽ ላይ ልጅ እኮ የአባቱን ፍቅር ይፈልጋል። ፍቅር ካልሰጠስ፣ ዞር ብሎ ካላየስ፣ ለልጄ ስል ሳይሆን ለራሴ ስሜት ብዬ ነው ማለት ነው እኔ ከሱ ጋር ያለሁት። ለልጁ ፍቅር ሳይሰጥ፣ ልጁን ሳይጠይቅ፣ ልጁን ዞር ብሎ ሳያይ፣ ልጁን የወለድሽው ራስሽ ፈልገሽ ነው። እኔ ውለጅልኝ አላልኩሽም። የእኔ ፕላን አልነበረም። በአንቺ እቅድ ነው የተወለደው ልጁ። ስለዚህ ልጁን የፈለግሽው አንቺ ነሽ እያለኝ ልጁን እንደማይፈልግ ምልክት እያሳየኝ ልጄን ዞር ብሎ ሳያይ ሰርቶ ገንዘብ ሳያመጣልኝ ሳያከብረኝ ፍቅር ሳይሰጠኝ አብሬው ካለው ምን እንደሆነ ታውቃለች? የስሜት ጉዳይ ነው። ለስሜቴ ብዬ ነው ከእሱ ጋር ያለሁት ማለት ነው። ስሜቴ እንዲያረካኝ ብቻ፣ ደስተኛ እንዲያረገኝ ብቻ፣ ለስሜቴ ስል ብቻ ነው ለዚህ ሰውዬ እየተገዛው ያለሁት ማለት ነው። ሌላ መልስ የለውም።
ከዛን በቃ እንደዛ እየኖርኩኝ እያለ የሆነ እየተስተካከለ part ላይ መጣ። ስራም ቀየረ፣ የተሻለ ደሞዝ ማግኘት ጀመረ። ቅዳሜና እሁድ አይሰራም፣ ከሰኞ እስከ አርብ ይሰራ ነበር። በቃ እየሰራ በዚህ መሀል ብዬሻለሁ፣ ሰው ያመጣል፣ ጓደኞቹ የስራ ባልደረቦቹን ይዟቸው ይመጣል፣ ያስተዋውቀኛል። በየሆነ ወቅት ደግሞ ይቀየራል፣ ይቀየርባቸዋል። በቃ ስለ ስማቸው እንደዚህ።